በጣም በጣም ከባድ ነገር ነው እንግዲህ የምንሰማው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ምን እንደምል አላቅም። እንግዲህ ከመግቢያው ላይ እንደምትሰሙት የሮቤል ሚስት እንደምትለው ምንድን ነው፣ የሩታ ልጅ ይመርመር ብላ አብርሃም ጋር ደውላ ምናምን ማለት ነው። ያኔ ነገሮቹ ሁሉ ገና በቃ እንዳያበቁ ነገሩ እየተስፋፋ እንዲሄድ በቃ የሆነ እኔ ምንድን ነው የህንድ ፊልም ነው፣ በቃ ምንም አልገባኝም ይሄ ነገር ማለት ነው። እና ሩታና አብርሃም እንዲታረቁ አልተፈለገም። እንግዲህ ሮቤል ሚስት እንዳለውና ሚስቱ ደግሞ ለአብርሃም ደውላ አብርሃምን ትናንትና እንደዚህ እንዴ፣ ሩታ እኮ በጣም የተከበረች ሴት እኮ ናት። እንደናንተ ዘልዛላ አይደለችም። ሩታ ዝም ብላ እንዴት አንድ 80፣ እኔ እውነቴን ነው የምላችሁ፣ እንዴ ባለትዳር ሴት እንዴት ከሌላ ወንድ ጋር ትሄዳለች ብላችሁ ታስባላችሁ? እናንተ ሰው የራሱን ነው የሚያወራው በነገራችን ላይ፣ በቃ ራሱ ያለበትን ነገር እንጂ ሩታ ሀብቴ እንደዚህ አይነት ልጅ አይደለችም። ማስረግጬ እነግራችኋለሁ እኔ ማለት ነው። በጣም ስነ ስርዓት ያላት፣ ለትዳሯ ክብር ያላት ናት። ግን ክብር ትዳሯ በቃ እንደዚህ እንዲሆን እየሆነ ያለው በቃ አብርሽ የአገሩ ልጆች እየወጡ በሚስቱ ላይ ሚስቱን ሲሰርቡ ምን ሲሉ ያንን ባለመናገሩ እዚህ ደረጃ ደርሰዋል ማለት ነው። በጣም ነው የሚያሳፍረው። አብርሃም ግን እንዴት ማለት ይሄ ነገር ሲናገሩ አንተ ዝም አትበል፣ መልስ ስጥ ለሚደረገው ነገር ሁሉ ማለት ነው። ሲጀመር ሩታን እናንተ ናችሁ እንዴ እንትን የምትሏት የምታስፈራሯት? በዛ ላይ የጨበሬው ሚስት፣ ጨበሬው ሚስት እንደሌለው ነበር የምናውቀው። ደግሞ ዛሬ ጨበሬው አለው ብለው ደግሞ ሌላ ጣጣ ሊያመጡ እኮ ነው። በጣም ነው የሚገርመው። በጣም ነው የሚያሳፍረው። ሰው commentator የጠላባችሁን ነገር አትጠሉም እንዴ? በቃ ያኔ በቃ የሚሉበት ቀን ቤተሰብ እኔ በጣም እየናፈቀኝ ነው። እና መጨረሻቸው ግን እንደዚህ ከሆነ ትዳር ምን አይነት ትምህርት ነው በቃ ለህዝቡ የሚያስተምረው ይሄ ቪዲዮ ብለን ሁላችንም ማሰብ አለብን። እና በጣም ታሳፍራላችሁ። ሩታ ግን እንደዚህ አይነት ሴት አይደለችም።